ጤና ይስጥልን ተመልካቾች፣ እንዴት አላችሁ? ኢትዮ ቢዝነስ ጀመረ። ኢትዮ ቢዝነስ ወቅታዊ የሆኑ ሀገራዊና ዓለም አቀፋዊ የቢዝነስ መረጃዎች፣ አዋጭነት ባላቸው የንግድና ኢንቨስትመንት ሀሳቦች፣ ከዜና ባሻገር ትንታኔ በሚሹ የምጣኔ ሀብት ርዕሰ ጉዳዮችና እንዲሁም በካፒታል ገበያ ላይ ትኩረቱን በማድረግ ዘወትር ሐሙስና ቅዳሜ በዚህ ሰዓት ወደ እናንተ ይቀርባል። በዛሬ ኢትዮ ቢዝነስ ፕሮግራማችንም የተለያዩ የቢዝነስ ጥንቅሮችን አሰናድተናል። ጥላሁን አያሌው ነኝ። አብራችሁን ቆዩ። ተመልካቾች፣ ቀዳሚው መረጃችን የኢትዮ አሜሪካ ቻምበርን ይመለከታል። ኢትዮ አሜሪካ ንግድ ምክር ቤት ያዘጋጀው የቢዝነስና ኢንዱስትሪ አውደ ርዕይ ከሰሞኑ ተካሂዷል። በኢትዮ አሜሪካ ንግድ ምክር ቤት አዘጋጅነት የተሰናዳው ሁለተኛው የቢዝነስና ኢንዱስትሪ show በርካታ ተሳታፊዎች በተገኙበት በአሜሪካ ሲልቨር ስፕሪንግ ተካሂዷል። ምግብና መጠጥ፣ አልባሳትና ጌጣጌጥ እንዲሁም የኢንዱስትሪ ውጤቶችን ጨምሮ የተለያዩ የምርት አይነቶች ቀርበዋል። የቢዝነስ ለቢዝነስ ግንኙነትና የገበያ ትስስር የተፈጠረበትም ስለመሆኑ ተነግሯል። ዘንድሮ ለሁለተኛ ጊዜ የተካሄደም ሲሆን በቀጣይ በ2025 በሰፊ ዝግጅት እንደሚካሄድም ተገልጿል። ኢቢኤስ ቴሌቪዥንም በቦታው የነበረውን ዝግጅት ተከታትሎ ዘግቦታል። የተሳታፊዎችን አስተያየት፣ የአዘጋጆችን መልእክት እንዲሁም አጠቃላይ ሂደቱን በተመለከተ እንደሚከተለው አጠናቅረናል። እንከታተል።
እሺ፣ ዳንኤል እባላለሁኝ። ከኩታ ፋሽን ይባላል company ያችን። የ embroidery እና digital screen printing የሚሰራ printing company ነው። በቨርጂኒያ ነው የምንገኘው። እዚህ commerce ማህበሩ ባዘጋጀው አመታዊ ፕሮግራም ላይ በየአመቱ እንገኛለን። ዛሬም ጥሩ ጊዜ እያሳለፍን ነው።
እሺ፣ ስሜ ናትናኤል ይባላል። የሞርኒንግ አሮማ ካፊ ባለቤት ነን። ያው ከባለቤቴ ጋር ነው እንግዲህ ያለ ነው። ይዘን የመጣ ነው እንግዲህ የኢትዮጵያ ቡና ነው። 100% ከኢትዮጵያ import እናደርጋለን።
ስሜ ጽጌ ስዩም ይባላል። ይዤ ዛሬ የቀረብኩት የአይዳ handmade soap and skin care ናቸው። ማለትም ለገላ፣ ለሰውነት፣ ለማንኛውም ቆዳ የሚሆኑ በእጅ የተሰሩ plant በ plant በመጠቀም ኬሚካል የሌላቸው unique product ኦች እና normal የሆኑ product ኦች አሉ።
ስሜ ያው ኤሉ ይባላል። እሌኒ ይዘን የመጣ ነው ባህላዊ ቡና ነው። ስራዬ ቡናና culture coffee ነው። Culture coffee እና culture decor ነው የምሰራው። የተለያዩ event ኦች ላይ፣ ሰርጎች ላይ፣ የተለያዩ የፕሮግራም ላይ ቡና አዘጋጃለሁኝ። እንደዚህ ደግሞ ባዛር ምናምን ምናምን ሲኖር ያው ስራዬን ለማስተዋወቅ እመጣለሁ እና ያው የኢትዮጵያን culture በአሜሪካን ሀገር ላይ ለማሳየት ነው።
እሺ፣ ስሜ ራኬብ እባላለሁኝ። የየኔታ መስራች ነኝ። የኔታ የቋንቋና የባህል ተቋም ከ4 ዓመት እና እስከ 14 ዓመት ጀምሮ ትምህርትን ይሰጣል።
ቡና ያው የሀገራችን ባህል ነው። ካስመጣሁት በኋላ እቤት በ ingredient special የሆኑ የእጅ የገላ ሳሙናዎች፣ የፊት፣ የገላ፣ ለወንድም ለሴትም ለጥቁሩም ለነጭም የሚሆኑ ባህላዊም ሆነ unique በሆነ ጥቁር አዝሙድ፣ ብዙ turmeric፣ ብዙ የተለያዩ ነገሮችን አቅርበናል።
እንግዲህ ዛሬ ላይ የሲዳማና የይርጋ ጨፌ ቡና አለን። በቅርብ ደግሞ የሚገቡ ብዙ ቡናዎች አሉን ማለት ነው።
በጣም ደስ የሚል፣ በቃ ከጠበቅኩት ካሰብኩት በላይ ሁሉም ሰው እንደምታየው ሁሉም ኢትዮጵያውያኑ ብቻ ሳይሆን የውጭ ዜጋው ሁሉም ተደስቶ ቆሞ ሁላ ነው እንደ ታሪክ እያየ የሚሄደው። ለምን የምታየው ነገር እንዳለ ባህላዊ እቃ ነው።
ግርማ እባላለሁኝ። የቨርጂኒያ አካባቢ ነው የምኖረው። የድርጅቴ ስም ዳሽን Garment Trading ይባላል። ዋና የምንሰራው እኛ printing ነው። ብዙ ጃኬቶች አሉን፣ ቲሸርቶች፣ ባንዲራዎች፣ ኮፍያና እነዚህንም የሀገር ባህል ነገሮች እንሰራለን። ዋናው ነገር ሁሉ ነገር የእኛ ምርት የሀገር ቤት ነገር ነው።
በዋናነት እዚህ ፕሮግራም ላይ በየአመቱ መገኘታችን አዳዲስ ሰዎችን፣ አዳዲስ community ን፣ አዳዲስ ድርጅቶችን እንድንተዋወቅ ረድቶናል።
የኢትዮጵያን ቡና የሚገባውን ደረጃ እንዲሰጥ እኛም የራሳችንን ስራ መስራት ነው። ከሌላው የሚለየን ምንድን ነው ከተባለ direct resource ነው ያለን። ከኢትዮጵያ ራሳችንን ቡናውን አስመጥተን roast የምናደርገው።
ቢኒያም እዝራ እባላለሁኝ። የዚህ event አዘጋጅና ማናጀር ነኝ። ይሄ event እንግዲህ ባለፈው አመት የመጀመሪያውን አዘጋጅተናል።
ይሄ ደግሞ ሁለተኛው ነው። ባለፈው ዓመት በምግብና መጠጥ ላይ ያተኮረ ነበር። በዚህ ዓመት ደግሞ ንግድና ኢንዱስትሪ ላይ፣ ንግድ በመሸጥ ላይ፣ አምርተው ደግሞ ያንን ያመረቱትን በመሸጥ ላይ ያተኮሩ የኢትዮ አሜሪካን የ business community promote የምናረግበት፣ capacity ያቸው build እንዲሆን የምናረግበት፣ ከእንደገና ደግሞ ከሁሉም በላይ በ government officials ወይም ደግሞ በአገር ደረጃ በአሜሪካን ሀገር የኢትዮ አሜሪካን business community ተደማጭ እንዲሆን advocate የምናረግበት፣ voice የምንሆንበት ፕሮግራማችን ነው።
It is also a platform for networking.
ይህ ለቢዝነስ ድርጅቶች ትልቅ ዕድል ነው። እርስ በርሳችን የምንተዋወቅበት፣ ሀሳብ የምንለዋወጥበትም ነው። እንዲሁም ወደፊት እንዴት አብረን መስራትና መለወጥ እንዳለብን የምንመክርበት መልካም አጋጣሚ ሆኖ ያገለግላል።
I was really excited to have been here to celebrate culture.
የኢትዮጵያውያን ባህል ጎልቶ በሚታይበት እዚህ ቦታ በመገኘቴ እጅግ ደስታ ይሰማኛል። ከ2 ሳምንታት በፊት የኢትዮጵያውያን አዲስ ዓመት ላይ የመታደም እድልም አግኝቼ ነበር። በጣም ልዩ ድምቀት ነበረው። ኢትዮጵያውያን እዚህ አሜሪካን ላይ ራሳቸውን ለመለወጥ የሚያደርጉት ጥረት እጅግ የሚደንቅ ነው። እንደዚህ ያሉ አጋጣሚዎች ደግሞ ለመለወጥ ለበለጠ ጥረት ያበቃቸዋል ባይ ነኝ።
ይሄ ፕሮግራም ሶስት mission ኖች አሉት። አንደኛ promotion ነው። ያ ማለት የንግድ ለንግድ B2B የምንለው የንግድ ለንግድ ትስስር መፍጠር፣ partner ሆነው በ joint venture እንዲሰሩ የምናበረታታበት ነው። ሁለተኛ capacity ያቸው build እንዲሆን፣ መረጃ እንዲያገኙ፣ ቢዝነስ እንዴት እንደሚያድግ እንደሚሰራ መረጃ የሚያገኙበት ነው። በሶስተኛ ደረጃ advocate የምናረግበት ነው። የቢዝነሶቹ ተሳትፎ ከአምና ካዘጋጀነው ዘንድሮ በብዙ መልኩ ከ sector wise ብናየው በዘርፍ ስብጥሩ የሰፋ፣ ከተለያየ ዘርፍ የመጡ ናቸው። ከእንደገና ደግሞ በቁጥርም ብናየው ሰፊ ቁጥር ያላቸው ነው የመጡት። ስለዚህ ይሄ የሚያሳየን ምንድን ነው? ትልቅ interest እንዳለ ነው። ገና ጅማሬ ላይ እንዳለን ነው እና ከዚህ በኋላ ደግሞ የበለጠ በደንብ አጠናክረን awareness ግንዛቤ እየፈጠርን የምንሰራበት ይሆናል።